ሰላም የዩቲዩብ ቤተሰቦቻችን እንደምን አላችሁ? ዛሬ መልከ ጼዴቅ ማን ነው የሚለውን እንነጋገራለን። እስከ መጨረሻው አብራችሁን ቆይታችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። መልከ ጼዴቅ በዘመነ አብርሃም የነበረ የሳሌም ንጉስ እንዲሁም የልዑል እግዚአብሔር ካህን ነበር። ይህ ሰው አብርሃም ጠላቶቹን ነገስተ ኮልዶ ጎሞሮን ድል አድርጎ በተመለሰ ጊዜ አብርሃም ሊቀበለውና ሊባርከው ህብስትና የወይን ጠጅ ይዞ መጣ፣ ባረከውም። አብርሃምም ደግሞ ለመልከ ጼዴቅ ከምርኮው አስራት አወጣ። እንግዲህ ህብስትና ወይኑ የቅዱስ ቁርባን፣ መልከ ጼዴቅ የካህናት፣ አብርሃም የምእመናንን፣ ደግሞም አብርሃም ዮርዳኖስን ተሻግሮ ነበርና የዮርዳኖስ የጥምቀት ምሳሌዎች መሆናቸው ነው። ካህኑ መልከ ጼዴቅን ቅዱስ ጳውሎስ የትውልድ ቁጥር የለውም፣ ለዘመኑም ጥንትነትና ፍጻሜ የለውም ብሎ ያስቀመጠው ለወልደ እግዚአብሔር ምሳሌ ሲያደርገው እንጂ ትውልዱ ከነገደ ካም ነው። ወላጆቹም ሚልኪና ሳሊም ይባላሉ። መልከ ጼዴቅ ክርስቶስን በአራት ነገሮች ይመስለዋል። አንደኛው መልከ ጼዴቅ ማለት የጽድቅ ንጉስ፣ የሰላም ንጉስ ማለት ነው። ክርስቶስ ደግሞ አምላከ ጽድቅ፣ አምላከ ሰላም ነው። ሁለተኛው መልከ ጼዴቅ በህብስትና በወይን ያመሰግን ነበር። ክርስቶስም ስጋና ደሙን በህብስትና በወይን ሰጥቶናል። መልከ ጼዴቅ በመጽሐፍ ቅዱስ እናትና አባቱ አልተጠቀሱም። ክርስቶስ ደግሞ ለሰማያዊ ልደቱ እናት፣ ለምድራዊ ልደቱ አባት የለውም። አራተኛው መልከ ጼዴቅ ለዘመኑ ጥንትነት ለሕይወቱ ፍጻሜ የለውም። ለክርስቶስም በመጀመሪያ ቃል ነበር፣ ቃልም ስጋ ሆነ ሲባል ለልደቱ ጥንትነት የለውም። አምላክነቱም ዘላለማዊ ነው። መልከ ጼዴቅ ለክርስቶስ ምሳሌ እንጂ ክርስቶስ አይደለም። ለዚህም መልከ ጼዴቅ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ከሚለዩባቸው ነገሮች ዋና ዋናዎቹ አንደኛው መልከ ጼዴቅ ከካም ዘር ተወልዶ ክህነትን ከልዑል እግዚአብሔር አገኘ። ክርስቶስ ደግሞ ከይሁዳ ወገን ቢወለድም ክህነትን ከሌዊ ሳይሆን ከራሱ አገኘ። ክህነቱ የባህሪው ናትና ራሱ ሊቀ ካህናት ነውና። ሁለተኛው የመልከ ጼዴቅ ክህነቱ ዘላለማዊት ብትሆንም ቅሉ እስከ አለው መነሻ ያለውና ሞት ይገድበዋል። የክርስቶስ ክህነት ግን እስከ እንደ ፍጡር የሌለበት ዘላለማዊት ናት። ሶስተኛው የመልከ ጼዴቅ ክህነት ፍጹም አልነበረችም፣ ምሳሌ ነበረችና ምንም እንኳን ከሌዋውያን ክህነትን ቢበልጥም በአንጻረ ክርስቶስ ግን ያንሳልና ፍጹም አልነበረም። የክርስቶስ ክህነት ግን ፍጹም ናት። ፍጹም ድህነትን የምታሰጥ በመሆኗ የአዳምን ጥንተ አበሳ በማስወገድ ወደ ጥንተ ክብሩ መልሰዋለችና። አራተኛው የመልከ ጼዴቅ መስዋዕት ምንም እንኳን የሚሞቱ እንስሳት ባይሆንም ቅሉ አማናዊ አልነበረም፣ ምሳሌ እንጂ። የክርስቶስ መስዋዕትነት ግን ራሱን አማናዊውን ስጋ ወደሙን ሰጥቶናልና ከመልከ ጼዴቅ ምሳሌያዊ ቁርባን ትለያለች። አምስተኛ ወንጌል በመልከ ጼዴቅ ምሳሌያዊ ታይታ ጠፍታ ቆየች። በመድኃኔዓለም ክርስቶስ ግን ወንጌል ተሰበከች፣ ጸንታም እስካሁን ኖረች፣ ለወደፊትም ትኖራለች ማለት ነው። መልከ ጼዴቅ ይህን ይመስላል። እስከ መጨረሻው አብራችሁን ስለተከታተላችሁ አመሰግናለሁ። ሰላም ዋሉ።